ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የመስከረም 4 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በወሎ ምድር እየተካሄደ ያለው ተጋድሎ በፋኖ ድል ታጅቦ እንደቀጠለ ነው። በምሬ ወዳጆ የሚመሩ ፋኖች ወሳኝ ቦታ ላይ ጥቃት ፈጽመዋል። የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር እዝ በጋራ በሰጡት መግለጫ የጋራ ኮማንድ ፖስት ማቋቋማቸውን ገልጸዋል። በባህር ዳርና አካባቢው በርካታ ስፍራዎችን የተቆጣጠረው ፋኖ ህዝባዊ አስተዳደሮችን እያዋቀረ መሆኑን ገልጿል። አብዛኛውን የባህር ዳር አካባቢ እያስተዳደርን ነውም ብለዋል የፋኖ አመራሮች። ትሰሙታላችሁ። የብልጽግናው ምስለኔና የአብይ አህመድ ዋነኛ ተላላኪ ተመስገን ጥሩነህ ስለ ምርኮኛ ልውውጥ የሰጡት አስተያየት አነጋጋሪ ሆኗል። ምርኮኛ መለዋወጥ ያስፈልጋል ብለዋል። አሜሪካ የኤርትራ ተቃዋሚዎችን እንድትደግፍ የቀረበ ጥሪም አለ። ኤርትራ ምላሽ ሰጥታለች። በዝርዝር ይዘነዋል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በወሎ ምድር እየተካሄደ ያለው ተጋድሎ በፋኖ ድል ታጅቦ እንደቀጠለ ነው። የአማራ ፋኖ በወሎ በአርበኛ ደባሽ መምሬ የሚመራው አውጃኖ ክፍለ ጦር እያካሄደ ባለው በዘመቻ አርበኛ ቀኝ አዝማች ይታገሱ አረጋው ራያ ቆቦ ጮቢ በር ላይ ታላቅ ገድል ፈጽመዋል። ትናንት መስከረም 3 ሌሊት ለዛሬ ለመስከረም 4 አጥቢያ ሌሊቱን በአውጃኖ ክፍለ ጦር ከራያ አላማጣ ዋጃ መግቢያ እስከ ራያ ቆቦ አባርጎ በመዝጋት ጮቢ በርና አካባቢው ላይ ሰፍሮ የሚገኘው የአገዛዙ ጦር ላይ በፈጸመው ማጥቃት የብርሃኑ ጁላ ጦር በሰው ኃይልና በቁሳቁስ ትልቅ ውድመት ደርሶበታል። ጮቢ በር ጠቃሚ ወታደራዊ ቦታ እንደሆነ የሚታወቅ ሲሆን የብልጽግና ዙፋን ጠባቂ ሰራዊት እንደ ማከማቻ ይጠቀምበታል ብሏል። የአማራ ፋኖ ለሮሃ በላከው መግለጫ ይህንን ክምችትም ጀግኖቹ የዋርካው ምሬ ወዳጆ ልጆች ተገቢውን ቅጣት በመቅጣት የተለመደ ክንዳቸውን አቅምሰው አድረዋል። በቀጣይ ዘመቻ አርበኛ ቀኝ አዝማች ይታገሱ አረጋው ተጠናክሮ የሚቀጥል ሲሆን የአገዛዙን ጦር ከቀጠናው ሙሉ ለሙሉ የማጽዳት ስራው በተቀናጀ ሁኔታ ይቀጥላል ብሏል። ይህ በእንዲህ እንዳለ ብልጽግና የፋኖን ክንድ መቋቋም ሲሳነው ያሰማውን ዘራፊ ቡድን አሳዶ የሚቀጣና እርምጃ የሚወስድ ኮማንድ ፖስት የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር እዝ በጋራ አዋቅረዋል። የአማራ ፋኖ ጎንደር እዝ ጎንደር የበጋሻው ክፍለ ጦር ቃኘው ብርጌድ መሪ ፋኖ አብነት አለምነህ እኛ የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር እዝ በፋኖ አባላትና አመራሮች በመካከላችን ልዩነት ሳይኖር በዓሉን በጋራ እያከበርን ነው፣ የጋራ ኮማንድ ፖስትም አቋቁመናል ብሏል። በመሆኑም በአገዛዙ ጦር በንጹሐን አማራዎች ላይ የሚፈጸመውን ግድያ፣ እገታና ዝርፊያ እናስቆማለን። ለዚህም ኮማንድ ፖስትም አዋቅረናል ሲል ኢትዮ 251 ባጋራው ቪዲዮ ላይ ገልጿል። አያይዞም በመካከላችን ያን ያህል የሰፋ ልዩነት የለም ያለው ፋኖ አብነት በቀጣይ የጋራ ኦፕሬሽኖችን ማካሄዳችንን እንቀጥላለን ሲል አብራርቷል።
እኛ በዚህ በጎንደር ቀጠና የምንገኝ የአማራ ፋኖ በጎንደር እና የጎንደር እዝ የፋኖ አባላት በዚህ መልኩ በአንድ ላይ ሆነን ልዩነቶች ሳይኖሩን በዓልን እያሳለፍን እንገኛለን። ከበዓሉ ባሻገርም ኮማንድ አቋቁመን በአካባቢያችን የተንሰራፉ ስርዓት አልበኝነቶችን፣ ዝርፊያዎችን፣ እገታዎችን የመንግስት ስፖንሰር ወይም የመንግስት የደህንነት መዋቅር እጁን ከቶ የአማራ ፋኖ በህዝብ ዘንድ ተቀባይነቱን እንዲያጣ ያሰማራቸው ሌቦች፣ ዘራፊዎች፣ አጋቾች የመንግስት የጸጥታ መዋቅር ማለትም የሚሊሻ፣ የአድማ ብተና እንዲሁም የመከላከያ ሰራዊት አባላት በጎንደርና በአካባቢዋ በተደጋጋሚ በግልጽም በድብቅም ንጹሐንን እያገቱ የተለያዩ ገንዘቦችን እየጠየቁ ሲነቃባቸውም እየረሸኑ ይገኛሉ። እኛም በተቻለን አቅም ለወገናችን ለመድረስ ቀንም ሆነ ሌሊት ይህንን ድርጊት የፈጸመውን የመንግስት አካል ወይም መንግስት ያሰማራውን ዘራፊ ቡድን እያጠፋነ ወይም እርምጃ እየወሰድን እንገኛለን። እንደሚታወቀው ባለፈው ጳጉሜ 2 ቀን በጸዳ ከተማ ለገበያ የመጡ ንጹሐን ባረመኔው፣ በአሸባሪው፣ በጽንፈኛውና በፋሽስቱ የአብይ አህመድ ሰራዊት በአሰቃቂ ሁኔታ መረሸናቸው ይታወቃል። እነዚህ ንጹሐን ከፖለቲካ ጋር ግንኙነት የላቸውም። ለገበያ ነው የመጡት። ባላወቁት መንገድ የአድማ ብተናና የመከላከያ ሰራዊት አባላት አልመው ተኩሰው ገለዋቸዋል። ይሄ ዘር ማጥፋት ነው። በዚህ ድርጊት የተሳተፋችሁ ሰዎች እርግጠኛ ሆኜ ነው የምነግራችሁ የወንድሞቻችንን ደም በቅርቡ እንደምንመልስ ላረጋግጥላችሁ እወዳለሁ። በጣም ከፍቶናል፣ አሞናል። ምንም የማያውቁት ንጹሐን ወንድሞቻችን የአእምሮ በሽተኛ ወይም እብድ የምንላቸውን ሰዎች ሳይቀሩ ነው የመቷቸው። እነዚህ ጨካኝ አረመኔዎች፣ ለኢትዮጵያ ሕዝብ የማያስፈልጉ ስብስቦች በቅርቡ በፋኖ ትግል አፈር ደሜ እንደሚበሉና እንደሚወገዱ እርግጠኛ ሆኜ መናገር እፈልጋለሁ።
በተጨማሪ 2017 ዓመተ ምህረት የአማራ ወጣቶች እጅ ለእጅ ተያይዘን የአማራን ህዝብ የህልውና አደጋ የሆኑ የአብይ አህመድ ቅጥረኛ ወታደሮችን በመደምሰስ የአማራን ህዝብ ከተቃጣበት የህልውና አደጋ መታደግ ይኖርብናል። ለዚህ ደግሞ በከተማ ነገ እንውጣ ዛሬ እንውጣ እያላችሁ እስኪ ትንሽ ግፉበት እያላችሁ ቀን እየቀጠራችሁ ያላችሁ ወጣቶች ወደ ትግሉ እንድትቀላቀሉ ጥሪዬን በደንብ አስተላልፋለሁ። በተጨማሪም መከላከያ ሰራዊት ውስጥም ሆነ አድማ ብተና ውስጥ ሆነ ህዝባችሁ ሲታረድ ሲመታ ፊት ለፊት ቁማችሁ እያያችሁ ውስጣችሁ እያረረ እየቆሰለ ያላችሁ የአማራ ልጆች በፍጥነት ካላችሁበት አደገኛ ቡድን፣ አደገኛ ሰራዊት፣ ህዝብ ጠል ሰራዊት ወጥታችሁ የአማራን ትግል እንድትቀላቀሉ ጥሪዬን ማስተላለፍ እፈልጋለሁ። እኛ የጎንደር እዝ አጼዎቹ ማለትም የአማራ ፋኖ በጎንደር የአጼዎቹ ክፍለ ጦር እና የጎንደር እዝ ጎንደር የበጋሻው ክፍለ ጦር ከፊል የሰራዊት አባላት በሚቀጥሉት ቀናቶች ተመሳሳይ የሆኑ ኦፕሬሽኖችን እየወሰድን ከዚህ ከጎንደር ቀጠና አካባቢ የሚፈጸሙ ህገወጥ ድርጊቶችን፣ እገታዎችን፣ ዝርፊያዎችን እንደምናጠፋ ቃል መግባት እንፈልጋለን። በቀጣይ አሁን ሚዲያ ላይ እየተናፈሰ ያለው የአማራ ፋኖ እና የአማራ ፋኖ በጎንደር እዝ እንዲሁም የጎንደር እዝ እየተባለ ወይም የአማራ ህዝባዊ ኃይል፣ የአማራ ህዝባዊ ምናምን የሚባለው ኃይል በሙሉ በአንድ ተሳስሮ የአማራን ሰቆቃ የአማራን ስቃይ እንደሚታደግ ተስፋ አደርጋለሁ። በቅርቡ አንድ ሆነን ሁላችንም ጠላታችንን ከፊታችን የተጋረጠውን ጠላት እንደምንመታ እርግጠኛ ሆኜ መናገር እፈልጋለሁ። በመካከላችን ያን ያህል የሰፋ ልዩነት የለም። ዓላማችን አንድ ነው። የምናጠቃው አንድ ጠላት ነው። የመጣብንን የአማራን ህዝብ ሊያጠፋ የመጣን ወራሪ ኃይል መመከት ነው ዓላማችን። ሌላ ዓላማ የለንምና በቅርቡ ውጤት እናስመዘግባለን ብዬ አስባለሁ። ቀጣይ ዓመት ድል ተጎናጽፈን በከተሞች በአባቶቻችን ርስት በሆነው እነ ምኒልክ እነ እቴጌ ጣይቱ በቆረቆሩት በአዲስ አበባ ከተማ በዓሉን እንደምናከብር ተስፋ አድርጋለሁ። አመሰግናለሁ።
በባህር ዳርና አካባቢው በርካታ ስፍራዎችን የተቆጣጠረው ፋኖ ህዝባዊ አስተዳደሮችን እያዋቀረ መሆኑን ገለጸ። የአማራ ፋኖ በጎጃም አንደኛ ክፍለ ጦር የጣናው መብረቅ አመራሮች ያሉበትን ወቅታዊ ቁመና በሚመለከት ማብራሪያ ሰጥተዋል። በማብራሪያቸውም አብዛኛውን የባህር ዳር አካባቢ መቆጣጠራቸውን የተናገሩ ሲሆን ሳተላይት የተባሉ የባህር ዳር ከተሞች በእጃችን ናቸው ብለዋል። የጣናው መብረቅ ብርጌድ ጠንካራ የተባለ ብርጌድ መሆኑን ያነሱት አመራሮቹ የባህር ዳር ቀጠናን ሰፊ አካባቢ መያዛቸውንም በአጽንኦት ተናግረዋል። ብርጌዱ ከውጊያ ባሻገርም በተቆጣጠራቸው የባህር ዳር አካባቢዎች አስተዳደር በማዋቀር የማህበረሰቡን ችግር እየፈታ መሆኑን አመራሮቹ ያነሳሉ። ለአብነትም ከመሸንቲ እስከ ቅንባባ መለስተኛ የጠጠር መንገድ ሰርቶ የህዝቡን ችግር ፈቷል ብለዋል። የጣናው መብረቅ ብርጌድ በያዛቸው ከመሸንቲ እስከ ዘጌና ከመሸንቲ እስከ ቅንባባ ባሉ አካባቢዎች ማህበረሰቡን እያስተዳደረና የማህበረሰቡን ቅሬታ እየፈታ መሆኑን ያነሱት አመራሮቹ ህዝቡም ከፋኖ ጋር ሆኖ እየታገለ መሆኑን ገልጸዋል።
እሺ፣ አመሰግናለሁ። እንግዲህ የአማራ ፋኖ በጎጃም ከፍተኛ አመራሮች እንዲሁም የአማራ ፋኖ በጎጃም መካከለኛ አመራሮች እንዲሁም አባሎች ለአዲሱ ዓመት እንኳን በሰላም አደረሳችሁ። እኛ የአማራ ፋኖ በጎጃም የአንደኛ ክፍለ ጦር የጣናው መብረቅ ብርጌድ እንደ ብርጌድ ይህን የአዲስ ዓመት 2017 አዲስ ዓመት የዘመን መለወጫ በዓልን እንደ ብርጌድ እያከበርን እንገኛለን። እንግዲህ እንደሚታወቀው የአማራ አብዮት የጀመረው አንድ ዓመት አልፎ አክብረን አሳልፈነዋል። ይሄ ትግል አንድ ዓመት በዘለቀ የትግል እንቅስቃሴ የጣናው መብረቅ ብርጌድ እንደ ብርጌድ ባህር ዳር ከተማ አብዛኛውን በሚባል ቦታ ከዘጌ እስከ ዘጌ አራራት ሻለቃ የምትባል ሻለቃ አለች። እኔ ብርጌድ አካል የሆነች ከዚህ እስከ ቅንባባ ድረስ፣ ቅንባባ ላይም እንዲሁ ቅንባባ ሻለቃ ወይም አምስተኛ ሻለቃ፣ ሌሎችም እዚሁ አካባቢ ላይ የሚንቀሳቀሱ ሶስት ሻለቃዎች አሉ። እነሱን አስተሳስረው የባህር ዳር ከተማ የሳተላይት ከተሞችን ተቆጣጥሮ ይገኛል። የአማራ ፋኖ በጎጃም እንደ የሰጠንን ተልእኮ ተቀብለን ተቋም ተመስርቷል። እንደ ተቋም የተሰጠንን ተልእኮ እና ግዳጅ ከመወጣት አንጻር እንደ ብርጌድ ከፍተኛ የሆነው ውጤት አስመዝግበን በጠላት ላይ ከፍተኛ ኪሳራ ሲያስመዘግብ የነበረ የጣናው መብረቅ ብርጌድ ነው። ስመ ገናን የሆነ ብርጌድ ነው። የብርጌድ እንቶ የባህር ዳር ከተማ በሚፈልገው ሰዓት ውስጥ ላይ ገብቶ የሚፈልገውን ኦፕሬሽን ሰርቶ ጠላትን ደምስሶ ወጥቷል። ይህንንም አስመስክሯል። በተደጋጋሚ ባህር ዳር ከተማ ላይ ገብቶ የብልጽግናን ካቢኔ እያነቀ ከነመኪናው እያወጣ የምንፈልገውን ኦፕሬሽን እየሰራ ነው የሚገኝ ብርጌድ ነው። አሁንም ቢሆን ይህ ብርጌድ ከየትኛውም አቅጣጫ የመጣን ጠላት ለመደምሰስ ብቁ ቁመና ያለው፣ ከፍተኛ የሆነ የሞራል ተነሳሽነት ያለው ብርጌድ ነው። ይህንን ሞራሉን ይዞ ነው እንግዲህ በአዲስ ዓመት የጠላት ኃይል ለአንዴና ለመጨረሻ ጊዜ ግብዓተ መሬቱን ለመፈጸም ከፍተኛ የሆነ የሞራል ተነሳሽነት ያለው ብርጌድ መሆኑን በዚሁ መግለጽ እወዳለሁ። ጣናው መብረቅ ብርጌድ ጠላትን ደምስሶ በተቆጣጠርንባቸው ቀጠናዎች ሰፊ የሆነ ቀጠና ነው የያዝነው። የባህር ዳር ከተማ ከፊል ገጽታን ይዘናል። በያዝናቸው በተቆጣጠርናቸው ቦታዎች የህዝባዊ ድጋፍ ያለው ትግል ስለሆነ ህዝባዊ የሆኑ የሲቪል አደረጃጀቶችን ከላይ በተሰጠን መመሪያ መሰረት አደራጅተን መዋቅራችን ዘርግተን እኛ በምንፈልገው ቅርጽ የማህበረሰቡን ችግር ማህበራዊ ቅሬታ ሰሚ የሚል ወይም ማህበራዊ የጸጥታ መዋቅር አደራጅተን ራሱን የቻለ ማህበረሰቡን ችግር ያቃላል በሚል ደረጃ ከስርስሩ ችግራቸውን እየፈታን ህብረተሰቡን እያስደሰተ የሚገኝ ብርጌድ ነው። ከውጊያ ጎን ለጎን ቢሮዎችንን በመክፈት የማህበረሰቡ ችግር በየቀኑ እየፈታ ያለ፣ የማህበረሰብ ችግርም ከመሰረተ ልማት ጀምሮ የመንገድ እንዲሁም ለ10 ዓመት የመልማት ጥያቄ ማህበረሰቡ አንስቶ ያልመለሳቸው እነኚህንም በመመለስ ከመሸንቲ እስከ ቅንባባ የሚያገናኝ የመንገድ ስራ ሰርቶ መለስተኛ የጠጠር መንገድ ሰርቶ ለህብረተሰቡ ተደራሽ ያደረገ ብርጌድ ነው። ከዚህ በተጨማሪም ውሃዎችን ቆፍሮ ለተጠቃሚም ለማድረስም በጅምር ላይ ያለ ስራ አለ። እኛ የጣናው መብረቅ ብርጌድ ቆጣጠራቸው ቀጠናዎች እንዳጠቃላይ የሲቪል መዋቅር አደራጅተን ወደ ስራ አስገብተን ያለበት ሁኔታ ነው ያለው።
መላው የአማራ ፋኖ ከፍተኛ፣ መካከለኛ በየደረጃው ያለ አመራርና የሰራዊት አባል፣ መላው የአማራ ህዝብ ብሎም እንኳን የኢትዮጵያ ህዝብ እንኳን በሰላም አደረሳችሁ። ያሉ አጠቃላይ ክፍተቶችን በማስተካከል፣ ከዚህ በፊት የነበሩ ክፍተቶችን አስተካክለን፣ የነበሩ የትጥቅ ውስንነቶች በማስተካከል አጠቃላይ ፊት ላይ ከነበረው የጣናው መብረቅ ደረጃ አሁን ከፍ በማለት ራሱ አደራጅቶና አጠናክሮ በተለያዩ ቀጠናዎች በመንቀሳቀስ ህግ እያስከበረ ከአደረጃጀት ውጭ ያሉትንም አጠቃላይ አደረጃጀቱን መዋቅሩን በማፍረስ ህግ እያስከበረ እየተንቀሳቀሰ ይገኛል። አጠቃላይ የጣናው መብረቅ በያዛቸው ቀጠናዎች ኤሎማ ከመሸንቲ እንዲሁም እስከ ዘጌ አራራት፣ ከመሸንቲ እስከ ቅንባባ ያሉ ቀጠናዎችን ከአጠቃላይ ማህበራዊ ጉዳይ ማህበረሰቡን እያስተዳደረ በሚገባ ማህበረሰቡን እየመራና እያስተዳደረ ፍትህ እየሰጠ የሚገኝበት ሁኔታ አለ። ያው ማህበረሰቡ አጠቃላይ የአማራ ፋኖ በጎጃም የአማራ ፋኖ እየታገለበት ያለው ዓላማ ምን እንደሚመስል ተረድቶ እየተንቀሳቀሰ ስለሆነ አጠቃላይ ከሰራዊቱ ጎን በመሆን በሎጂስቲክ፣ በሰው ኃይል፣ በየትኛውም መንገድ እያገዘ በአደረጃጀት ውስጥም እየተካተተ አብሮ እየታገለ ያለበት ሁኔታ አለ።
ተመስገን ጥሩነህ የአፋርና የሶማሌ ክልሎች ምርኮኛ እንዲለዋወጡ መጠየቃቸው እያነጋገረ ነው። ጎረቤታሞቹ አፋርና ሶማሌ ክልል ላለፉት ዓመታት በከፍተኛ ሁኔታ ግጭት ውስጥ ሲገቡና የብልጽግናው አገዛዝም ይህን ግጭት ሲቀሰቅስ፣ ሲደግፍና ሲያባብስ ሰንብቷል። በክልሎችና በሕዝቦች መካከል ግጭትን መቀስቀስና ሰላም መንሳት የስልጣኑ ማቆያ አድርጎ የሚያስበው የብልጽግናው አገዛዝ በእነዚህ ሁለት ክልሎች መካከል የሚቀሰቅሰው ግጭትም የዚሁ አካል ነው። በመተሐራና በአዋሽ 7 ኪሎ ቀጠና ያለውን ኃይል ከአፋር፣ በሐረርጌና ድሬዳዋ በኩል ያለውን አሰላለፍ ደግሞ ከሶማሊያ ነጥቆ ኦሮሚያን ብቸኛ የበላይ አድርጎ ማውጣት የሚፈልገው የነሽመልስ ቡድን በትግራይና በአማራ ክልል መካከል ለማድረግ እንደሞከረው ሁሉ እነዚህን ክልሎችም ጸበኛ አድርጎ መቀጠል ይፈልጋል። በመሆኑም በጎሳ ተነስቶ በጎሳ ሲያልቅ የነበረውን ግጭት አስፍቶ የሁለቱ ክልሎች የየዕለት ጉዳይ እንዲሆን አድርጎታል። ታዲያ በየጊዜው ግጭት ሲነሳ ግጭቱ ተፈቷል የሚል መግለጫ በመስጠት ዘላቂ ሰላምና መግባባት እንዳይመጣም እየሰራ ነው። የዚህ ሴራ ሌላኛው ዓላማ ደግሞ ኢትዮጵያ ውስጥ ተግባብተው በአብይ አገዛዝ ላይ የሚነሱ ክልሎች እንዳይኖሩ ማስቻል ነው። ዳሩ ግን ለዚህ ዓላማ ባስቀመጣቸው የአማራ ተላላኪዎች በነብናልፍ አንዱዓለምና በነተመስገን ጥሩነህ በኩል ስለ ሁለቱ ክልሎች ግጭት መግለጫ ሰጥቷል። ታዲያ አነጋጋሪው ጉዳይ ጦርነት መኖሩን ባልዘገቡበትና ባላሳወቁበት ሁኔታ በሶማሌና በአፋር ክልሎች መካከል ተከስቶ ከነበረው ግጭት ጋር በተያያዘ በሁለቱም ክልሎች እጅ የሚገኙ ምርኮኞችን እንዲለዋወጡ ሲል ተመስገን ጥሩነህ የሰጡት አስተያየት ነው። በድጋሜም ኮሚቴ አዋቅረን ችግሩን ፈተናል ሲሉ እነ ብናልፍ አንዱዓለምም የብልጽግናን ሴራ እያስኬዱ ነው።
አሜሪካ የኤርትራን ተቃዋሚዎች መርዳት አለባት ሲሉ የምክር ቤት አባሉ ተናገሩ። የዩናይትድ ስቴትስ የምክር ቤት አባል ብራድ ሸርማን አሜሪካ ከኤርትራ ተቃዋሚ ቡድኖች ጋር ግንኙነት ማድረግ እንደሚያስፈልጋት አጽንኦት ሰጥተው ተናግረዋል። ዴሞክራቱ የምክር ቤት አባል ይህን የተናገሩት ከመስከረም 11ዱ የሽብር ጥቃት ጋር በተገናኘ በምክር ቤቱ የውጭ ጉዳይ ኮሚቴ በአፍሪካ ሀያላን መንግስታት የያዙትን ፉክክር አስመልክቶ በትናንትናው ዕለት በምክር ቤቱ በተካሄደ የምስክርነት ቃል በተሰማበት ወቅት ነው። ሸርማን በዚህ ወቅት በሰጡት አስተያየት የኤርትራ ሕዝብ ነጻነት የለውም፣ በኤርትራ ዴሞክራሲያዊ መንግስት እስክናይ ድረስ የኤርትራ ጎረቤቶች ሰላም አይኖራቸውም ብለዋል። የካሊፎርኒያው ተወካይ ሸርማን የኤርትራውን ፕሬዚዳንት ኢሳያስ አፈወርቂን የሰሜን አፍሪካዋ ሰሜን ኮሪያ ተብሎ በትክክል ሊጠራ የሚችል መንግስት ፈጥረዋል ሲሉ ነቅፈዋቸዋል። ስለ ጉዳዩ የተጠየቁት የኤርትራ መንግስት ስለ አካባቢው ታሪክና ወቅታዊ እውነታ ምንም ፍንጭ የሌላቸው ሸርማን ስለ ኤርትራ ህዝብ ነጻነት የመናገር ግን ድፍረቱ አላቸው ሲል ትችቱን አጣጥሏል። ሸርማን በኤርትራ ዴሞክራሲያዊ ለውጥ ለማምጣት የአሜሪካ ድጋፍ እንዲጠናከር ጠይቀዋል። በቅርቡ ከተቃዋሚ ፓርቲ መሪ ከአቶ ገብረ ባዱራይ ጋር ተገናኝቻለሁ ያሉት ሸርማን የውጭ ጉዳይ መስሪያ ቤቱ በዓለም ዙሪያ ኤርትራ ውስጥ የዴሞክራሲ ስርዓት እንዲኖር ከሚሰሩትና በዓለም ላይ አዎንታዊ ተጽዕኖ እንዲኖር ከሚሰራ መንግስት ጋር አብሮ ይሰራል ወይ ሲሉ ጠይቀዋል። ጥያቄው የቀረበላቸውና ለምስክርነት የቀረቡት በዩናይትድ ስቴትስ የውጭ ጉዳይ ሚኒስትር የፖለቲካ ጉዳዮች ተጠባባቂ ሚኒስትሩ ጆን ባስ ኤርትራ በአብዛኛው ከነጻነት ባህሏ የረጅም ጊዜ የጭቆና ታሪክና ብቻዋን የተነጠለ መንግስት ያላት ሀገር ናት ብለዋል። ባስ አክለውም ብዙ ጊዜ እነዚህ ሁኔታዎች እንዲለወጡና ለማህበረሰቡ ሁኔታዎች ክፍት እንዲሆኑ በእኛና በአጋሮቻቸው የተደረጉ ጥረቶችን ችላ ይላሉ ሲሉ ስለ ኤርትራው ፕሬዝዳንት ተናግረዋል። በዚህ ልዩ ጉዳይ ላይ የምንከተለውን ፖሊሲ አስመልክቶ ያሉንን ምላሾች ይዤ እመለሳለሁ ያሉት ባስ አቅማችንን ሙሉ በመጠቀም መንግስትን በንቃት ማሳተፋችንን እንደምንቀጥልም አረጋግጥሎታለሁ ብለዋል። ፖለቲካዊ ጭቆናን እና የተቃውሞ ፖለቲካ ምህዳር አለመኖሩን ጨምሮ በርካታ ችግሮችን ለመፍታት የዋለው አቅም ውስን ነው ሲሉም አክለዋል። ባስ የምክር ቤቱን አባል አስተያየት ተከትሎ በዋሽንግተን የሚገኘው የኤርትራ ኤምባሲ ትናንት ባወጣው መግለጫ ሸርማን ያለምንም ማስረጃ ኤርትራ ለምግብ እርዳታ ወደቦቿን ዘጋች ብለዋል ሲሉ አስተያየታቸውን ነቅፈዋል። እንደ አውሮፓውያን አቆጣጠር በ2000 የኢትዮ ኤርትራ ጦርነት በተፋፋመበት ወቅት እንኳ ወደ ኢትዮጵያ ለሚገቡ ሰብአዊ እርዳታዎች የአሰብና ጅቡቲ ወደቦችን ማቅረቡን መግለጫው ጠቅሷል። ኤርትራ መቼም ቢሆን የሰብአዊ እርዳታ ወደ ኢትዮጵያ እንዳይገባ አላገደችም፣ እንቅፋትም አልሆነችም ያለው መግለጫው እስካሁን ድረስ ኤርትራ በወደቦቿ በኩል የምግብ እርዳታ እንድትሰጥ ለምን አልተጠየቀችም ሲል ጠይቋል። መግለጫው አክሎም ኤርትራ የአሜሪካ እርዳታ ተቀባይ ሀገር ስላልሆነች ለኢኮኖሚ ጫና የተጋለጠች አልሆነችም ሲል ይልቁንም የምክር ቤት አባሉ ዩናይትድ ስቴትስ ህገወጥ የኃይል እርምጃ እንድትወስድ ምክንያቶችን እያወሳሰቡ መሆኑ በመጥቀስ ነቅፏል። የምክር ቤት አባሉ በአስተያየታቸው የወቀሱት የኤርትራን መንግስት ብቻ መሆኑ ደግሞ ሌላ ቅሬታ እያስነሳ ነው። ምክንያቱም በዚህ ቀጠና ያለው የብልጽግናው አገዛዝ በዚህ ዘመን በዓለም ላይ ያልታዩ ግፍና ጭፍጨፋዎችን እየፈጸመ አገራቸው በዚህ ጉዳይ ላይ ትኩረት እንድትሰጥ አልጠየቁም። የራሱን ህዝብ ዴሞክራሲ ነፈገ ያሉትን የኢሳያስ መንግስት ሲተቹ የራሱን ህዝብ በጦርነት የሚፈጀውን የአብይን አገዛዝ ምንም አላሉም የሚል ወቀሳም ቀርቧል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።